ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በኤልሻዳይ ቴሌቪዥን ኔትወርክ ወደ እናንተ የሚቀርበው ለክርስቶስ ኢየሱስ ምጽአት እንዘጋጅ የሚለው በኦሮምኛ እየቀረበ የነበረ ፕሮግራማችን ነው። ያነሳነው issue ግን በአማርኛ እንድናገር፣ ሌሎችም በደንብ መስማት እንዲችሉ፣ ሁሉንም address ማድረግ እንድንችል አስበን በአማርኛም ጉዳዩን ይዘን ወደ እናንተ ቀርበናል እና ሁላችሁም በጥሞና፣ በፍቅር፣ በደስታ እንድትከታተሉን በጌታ ፍቅር እንጠይቃችኋለን። ምክንያቱም የሁላችንም ጉዳይ ስለሆነ፣ እያንዳንዳችንን ስለሚመለከት፣ መጸለይ ያለብን ሰዎች መጸለይ እንድንችል፣ በዚህ ጉዳይ ላይ ሀሳብ መስጠት የምንችል ሰዎች ሀሳብ መስጠት እንድንችል፣ ሁላችንም እንድንሰማውና ለቤተ ክርስቲያን አቅም ጉልበት እንዲሆን፣ መመለስ እንዲሆንልን ከማሰብ አንጻር በአማርኛ ወደ እናንተ ቀርበናል። ፕሮግራማችንን እንድትከታተሉ በጌታ በኢየሱስ ክርስቶስ ፍቅር እንጠይቃችኋለን። መልካም ጊዜ ይሁንላችሁ።
ኤርምያስ ምዕራፍ 8 ከቁጥር 4 እስከ 7 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ከአዲሱ መደበኛ ትርጉም እንዲህ ይላል። እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ ሰዎች ቢወድቁ እንደገና ከወደቁበት አይነሱምን? ሰው ተሳስቶ ወደ ኋላ ቢሄድ ከስህተቱ አይመለስም? ታዲያ ይህ ሕዝቤ ለምን ፊቱን አዙሮ ወደ ኋላ ይሄዳል? ለምንስ ኢየሩሳሌም ዘወትር ወደ ኋላ ትመለሳለች? ተንኮልን የሙጥኝ ብለው ይዘዋል፣ ሊመለሱም ፈቃደኛ አይደሉም። እኔ በጥንቃቄ አዳመጥኳችሁ፣ ትክክለኛ የሆነውን ግን አይናገሩም። ማንም ስለ ክፋቱ ንስሐ የገባ የለም። ምን አድርጌአለሁ ይላል። ለጦርነቱ እንደተዘጋጀ ፈረስ እያንዳንዱ በራሱ መንገድ ይሄዳል። ሽመላ እንኳ በሰማይ የተወሰነ ጊዜዋን ታውቃለች። ዋኖስ፣ ጨረባና ዋርዳም የሚሰደዱበትን ጊዜ ያውቃሉ። ሕዝቤ ግን የእግዚአብሔርን ሥርዓት አላወቀም ይላል።
እግዚአብሔር አምላክ የተባረከ ይሁን። ከዚህ ከመጽሐፍ ቅዱስ ክፍል ብዙ የምንማረው ነገር አለ። አሁን ካለንበት ዘመን፣ ካለንበት ጊዜ አንጻር ከወደቅንበት መነሳት እንድንችል ይሄ የመጽሐፍ ቅዱስ ቃል ያስተምረናል። የወደቀ አይነሳም ወይ? የሳተ አይመለስም ወይ? ስለዚህ እስኪ ስለመመለስም እያሰብን፣ ከወደቅንበትም እንድንነሳ እያሰብን፣ አንዱን ትተን አንዱን ወደዛ ገሸሽ አድርገን፣ ወዳጃችንን ትተን ወንድሞቻችንን ጥለን የምንሮጠው ሩጫ አዋጭ አይደለም እና እስኪ ዛሬ ጥያቄዎቻችንን ሀሳባችንን ይዘን ወደ እናንተ መጥተናል። ቤተ ክርስቲያንና ወጣቱ መካከል ያለ ተግዳሮት ምንድን ነው? ቀጣይ ቤተ ክርስቲያንን የሚረከብ ትውልድ ለምንድን ነው አቅጣጫና መንገዱ ከቤተ ክርስቲያን ጋር እጅ ለእጅ መያያዝ ያቃተው የሚለውን ሀሳብ እናነሳለን። አብራችሁን እንድትቆዩ፣ እንደገናም ደግሞ ጥያቄ ሀሳብ ካላችሁ በዚሁ በቴሌቪዥን ላይ በሚታየው የስልክ ቁጥር እንድትጽፉልን ወይም እንድትደውሉልን ይህንንም እናሳስባችኋለን። የትኛውም ጥያቄ ቢኖራችሁ ጥያቄዎቻችሁን መላክ ትችላላችሁ፣ እንመልሳለን እግዚአብሔር በረዳን መጠን። ስለዚህ ከእንግዶቼ ጋር አብረን እንቆያለን። ቤተ ክርስቲያን የገጠማት ተግዳሮት ከወጣቱ ጋር ከትውልዱ ጋር ምንድን ነው የሚለውን ጥያቄ ይዘን ወደ እናንተ ቀርበናል። እናንተም ውስጥ ያለ ጥያቄ ካለ እንዲሁ ወደኛ እንድታመጡት በሩን ክፍት አድርገናል። እግዚአብሔር አምላክ ይባርካችሁ። አብራችሁን ቆዩ። ፓስተር እንኳን ደህና መጣችሁ። እንግዲህ ለጥያቄውም ለጥሪው መልስ ሰጥታችሁ ስለመጣችሁ እግዚአብሔር አምላክ ይባርካችሁ እላለሁ በዝግጅት ክፍሉ ስም። እግዚአብሔር ዘመናችሁን ይባርክ። ስለዚህ እስቲ ተመልካቾቻችን እነማን ናቸው? እንዴት ነው የቤተ ክርስቲያንንና የትውልዱን ተግዳሮት ማንሳት የፈለጉት? ምን አስበው ነው ብለው ለሚጠይቁ ሰዎች በቅድሚያ ማንነታችሁን ራሳችሁን እንድታስተዋውቁ እንግዲህ ጊዜውንና እድሉን ሰጣችኋለሁ። ከታላቅ ይጀመር። እንግዲህ ተመልካቾቻችን እንደምታያቸው ታናሽና ታላቅ ወንድማማቾች ይመስላሉ። እንግዲህ በወንጌል አብረው የተጠመዱ፣ እጅግ በጣም ብዙ ስራዎችን እየሰሩ ያሉ የቤተ ክርስቲያን ስጦታዎች ናቸው። በዚህ እግዚአብሔርን እናመሰግናለን። እንግዲህ ፓስተር እንዳለው ታላቅ ይናገር ታናሽ ይናገር እያሉ በፊት ለፊታችሁ አሉ። እንግዲህ ምርጫውን ለእነሱ ሰጥቻለሁ።
ያው ታናሽ ደሳለኝ አበበ እባላለሁ። መሰረተ ክርስቶስ ውስጥ አገለግላለሁ። የሁለት ወጣቶች ልጆች አባት ነኝ። ስለዚህ ስለ ወጣቶች ትንሽ መናገር እችላለሁ ማለት ነው።
መጋቢ ደሳለኝ ያው አልተናገርም እንጂ ብዙ አገልግሎቶች አሉት። አሁን የሚያገለግልበት ደግሞ የኢትዮጵያ መሰረተ ክርስቶስ ቤተ እምነት አጠቃላይ በአገር አቀፍ ደረጃ ፕሬዚዳንት ነው እና በጣም ወደዋለሁ። እንደምታዩት እኔ ለማ ደገፋ እባላለሁ። እኔ ስራዬ እንዲያው የሚያገለግሉትን ማገልገል እና ማገዝ ነው። ቤተ ክርስቲያን ተልእኮዋን እንድትወጣ እግዚአብሔር በሰጠኝ ጸጋና ጥሪ ማገልገል ነው። ሶስት ልጆች አሉኝ። አንድ ሰው እምነቱ ጠንካራ ሲሆን ሶስት ልጆች ይኖሩታል እና እድሜያቸው ከ18 እስከ 13 ነው እና በጣም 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 የሚገርም እድሜ ነው እና ያው ህይወቴ ነው ማለት ነው። ስለ ልጆች በቤትም ከቤትም ውጭ ባለኝ አገልግሎት ያው ከወጣቶች ጋራ ነው ስለማሳልፍ ከዛ እንዲሁ ያለውን አንዳንድ ተሞክሮና ንጽረት እንዲሁ ለማካፈል በሚል ነው እንግዲህ የመጣሁት እና አመሰግናለሁ ስለተጋበዝኩኝ ከፓስተር ጋር በተለይ።
እድሜ ጉዳይ ተጣራኩ። ምስክር አያስፈልግም።
ምስክር አያስፈልግም። እግዚአብሔር አምላክ የተባረከ ይሁን። እስኪ እንግዲህ ወደ ጥያቄ ልመለስ። በዚህ ዘመን ለቤተ ክርስቲያን እና ለትውልዱ ለወጣቱ ተግዳሮት የሆነው ነገር ምንድን ነው? ቤተ ክርስቲያን ለምን በዚህ ተግዳሮት ውስጥ መግባት ሆነባት የሚለውን ጥያቄ ማንሳት እፈልጋለሁ። ተግዳሮቱን ብቻ አይደለም፣ መነሻ መንስኤው ምንድን ነው? እንደገና ደግሞ ይሄንን መነሻ መንስኤውን ካየን ወዴትስ ብንሄድ እንዴትስ ብናደርገው መመለስ ይቻላል? የሄደውን ያጣነውንስ ትውልድ መመለስ እንችላለን ወይ የሚሉ ሀሳቦች ላይ እንድናወራ ነው ዛሬ የጋበዝኳችሁ። እስኪ በዚህ ሀሳብ እንግዲህ ከአገልግሎትም ከእድሜም ቤተ ክርስቲያን ውስጥ ረዥም ጊዜ ሰጥቶ ከማገልገልም አንጻር ብዙ ሸክም እናንተ ላይ አለና ለመናገርም እንደው አውጥታችሁ ለመናገርም የሚቸግር ትልልቅ ሸክሞችን ተሸክማችሁ እንደምትሄዱ ተስፋ አደርጋለሁ። ግን ዛሬ እግዚአብሔር እስቲ በእናንተ ብዙ ነገሮችን ይለውጣል ብዬ አስባለሁ። የሚያዩን የሚሰሙን ወጣቶች፣ እንደገና ደግሞ በልጆቻቸውም የተቸገሩ ቤተሰቦች መፍትሄ ይሆንላቸዋል ብዬ አስባለሁ። ምክንያቱም ልጁ ከቤተ ክርስቲያን ውጪ እንዲሆንበት ቤተሰብ አይፈልግም። ሁል ጊዜ ሕይወቱ በክርስቶስ ኢየሱስ ተጠብቆ እንዲሄድ ስለሚፈልግ እንዲህ ለተቸገሩ ቤተሰቦችም ምላሽ ይሆናልና በዚህ ጉዳይ እስቲ ሰፋ ያለ ማብራሪያ እንድትሰጡን ጊዜውንና ሰዓቱን እድሉን ሰጣችኋለሁ።
ያ እንግዲህ በአጠቃላይ መቼም ቢሆን በአንድ ትውልድና በሌላው ትውልድ መካከል ጊዜ የሚያመጣው ተፈጥሮ የሚያመጣቸው ልዩነቶች መፈጠራቸው ግድ ነው እና ተፈጥሯዊም ነው ብዬ ነው የማስበው። ግን አሁን ያነሳሽው ሀሳብ በጣም መነገር ያለበት መውጣትም መገለጥም ያለበት ጉዳይ ነው። ምክንያቱም ልክ እረኛው አለ የተባለው የበላይ ነው ዝም በሉ የሚባልበት ጊዜ ስላልሆነ ማለት ነው። አንድ በሀገራችን ካሉ ፖለቲከኞች አንዱ በጻፉት መጽሐፍ ላይ የቡዳ ፖለቲካ የሚባል አንብባችሁ ከሆነ የቡዳ ፖለቲካ ውስጥ እዛ ማዶ ያሉት ቡዳ ይሉናል ይላሉ እነዚህ ሰዎች፣ እኛም ደግሞ እነሱን ቡዳ እንላለን እና ቡዳው ማን ነው የሚል ነው። እና አሁን በተለይ በወጣት በምንለው ትውልድና ነባር ወይም አዳልት በምንለው ትውልድ መካከል ሁሉም አለሁ ይላል፣ ሁሉም የራሱን ይናገራል፣ ሁሉም በራሱ ልክ ነው። ልኩ ግን የቱ ነው? ማን ነው ልክ የሚለው ነገር መነገር ያለበት ጉዳይ ነው። ስለዚህ አሁን ያለው ተግዳሮት እኔ ከየትኛውም ዘመን ከነበረው ተግዳሮት የባሰ ነው ብዬ አስባለሁ። ቅድም እንዳልኩት ከተፈጥሮ በተጨማሪ አካባቢሽ ከሚያመጣብሽ ጓደኞችሽ ከሚያመጡብሽ በተጨማሪ አሁን እየተፈጠረ ያለው ቴክኖሎጂ ሰው እንዲደማመጥ የሚያደርግ አይደለም። ድሮ አንድን እውቀት ስፈልግ ወደ ጉግል ሳይሆን የሚሄደው ወደ አባት ወደ እናት ሄጄ እንዴት ነው ይሄ ነገር የሚሆነው? እንዴት ነው ያለፋችሁት? አሁን ግን እጄ ላይ አለ፣ ስለ ሁሉ ነገር አለ። እሱ ባልከፋ፣ ነገር ግን እሱ ደግሞ ይዞ የሚያመጣቸው ነገሮች አሉ። አንደኛ ሰው ከሰው ጋር እንዳይነጋገር ያደርጋል። ታላቃችንን ፈልገን ልምድ ያለውን ፈልገን እንዳንጠይቅ ያደርጋል። ልምድ ያለውም ደግሞ አግባብ ባለው መንገድ እንዳያስተላልፍ ይከለክላል። ስለዚህ ኢትዮጵያ ውስጥ ሆነን አውሮፓ ውስጥ ያለውን ነው የምንማረው ማለት ነው።
እየኖርን ያለ ነው።
እየኖርን ያለ ነው፣ ግን ኖረን አናውቀውም። ገብቷል። በህልምና በቅዠት እንደምናደርገው Artificial የሆነ ማንነት ነው እየገነባን ያለ ነው ብዬ ነው የማስበው። እና እሱ artificial ማንነት እያጋጨን፣ ራሳችንን እንዳናውቅ እያደረገን፣ እያበሳጨን፣ እረፍት እየነሳን፣ መሆን እየፈለግን ግን የማንሆነውን ነገር እየፈጠርን እናወራዋለን፣ ግን መሬት ላይ ግን ጠብ የሚል መጥፋቱ በመሬትና በሰማይ መካከል ያለ ሰው አድርጎናል ብዬ አስባለሁ፣ ካላጋነንኩት ማለት ነው። ስለዚህ አሁን ባለው ትውልድ መካከል ከህፃናት ጀምሮ ያለው ክፍተት ቀላል አይደለም። ግን ጥያቄ አሁንም አውቀናል ወይ? በአንድ ትውልድና በሌላው ትውልድ መካከል ያለው ልዩነት መታረቅ እንዳለበት፣ ማረቅ እንዳለበት ገብቶናል ወይ ነው ወይንስ ወጣቶች በራሳቸው መንገድ እነዚህ እንትኖች ሽማግሌዎች ቋንቋ የማይገባቸው፣ ባህሉ የማይገባቸው ብለው በራሳቸው ቋንቋ እያወሩ መቀጠልን እንደ አንድ አማራጭ መንገድ፣ ነባሮቹም ደግሞ ሽማግሌዎቹም ወይም ከወጣትነት እድሜ በላይ የሆንን እነዚህ ልጆች በቃ ዘንድሮውን እንጂ የማይጠቅሙ ናቸው፣ ከዚህ አንዳች ነገር የሚወጣ አይደለም ብለን ደምድመን ትተን በራሳችን መንገድ መስፈሪያው እኛው የሚነካው እኛው ሆነን እየቀጠልን ያለበት ያለ ስለሚመስለኝ መነገራችን ጥሩ ነው። ግን ለምሽ አሁን በብዙ ጥናት በዚህ ዙሪያ ላይ በማስረጃ ማውራት ስለሚችል እሱ ካወራ በኋላ እኔም ድፍረት ስለማገኝ።
እንግዲህ ታላቅ ታላቅ ያውራ ብሏል። ድፍረት እንዳገኝ እያለ ነው።
አሁን ታናሽ ነው ያወራው። አሁን ታላቅ ያወራል።
በእግዚአብሔር ቃል እኮ ታናሽ ነው ታላቅ።
ታላቅ።
ስለዚህ እውነት ነው። አሁን ፓስተር ያለው በጣም መሰረታዊ ነው። አንቺ የሚያነሳሽው ጥያቄ በጣም እንደው ፊት ለፊት መውጣት ያለበት አጀንዳ ነው። የአፍሪካ ሕዝብ ደግሞ የኢትዮጵያ ሕዝብ ወጣት ነው እንዳለ። አሁን እኛ ስለ ወጣት ስናወራ ልጆችንም ጨምረን ነው ለነገሩ። እና አሁን ለምሳሌ አሁን በኢትዮጵያ ወንጌላውያን ዘንድ እኛ ባለን መረጃ እድሜያቸው ከ35 በታች የሚሆኑት ከ183 ናቸው። እና ወንጌላውያን አሁን ኢትዮጵያ ውስጥ እንግዲህ ወደ 26 ሚሊዮን ነን የሚል ተቀራራቢ ግምት ነው ያለው። እና ያ ማለት ምን ማለት ነው? ወጣቱ almost 22 ሚሊዮን ማለት ነው። አገር ማለት ነው፣ የህዝብ ማለት ነው። እግዚአብሔር ሰራዊት ነው እያስነሳ ያለው፣ አገር ነው እየገነባ ያለው። አሁን ብዙ ጊዜ እንግዲህ ተግዳሮታችን እንግዲህ ምንድን ነው? አሁን እግዚአብሔር ይሄንን ወጣት ወደ ቤተ ክርስቲያን አፈለሰ፣ ላካቸው። ምክንያቱም በቤተ ክርስቲያን ያምናል ጌታ፣ አሁንም በአገልጋዮቹ ያምናል። ይሄንን ወጣት ወስዶ ቅርጽ አስይዞ አበጅቶ ጥበብ ከጌታ ቀድቶ ለነሱ ሰጥቶ ብርሃንና ጨው እንዲሆኑ እግዚአብሔር ባስቀመጣቸው ቦታ ሁሉ እንዲያደርጉ ቤተ ክርስቲያንን ስለሚያምን፣ ሌላ ሁለተኛ አማራጭ ተቋም እንኳን ስለሌለው እግዚአብሔር በምንም መስራት ይችላል። ነገር ግን አምኖ የሚጠቀምባት ያቺው ቤተ ክርስቲያን ስለሆነች አፍልሷል ወጣቱን። አሁን እንግዲህ የዚህ ሰራዊት ጀነራሎች ምንላቸው በዓለም አነጋገር አገልጋዮች ማለት ነው፣ መጋቢያን፣ ችግር የሚመስለኝ አሁን ወጣቱ ያለበትን አውድ እና ተግዳሮት፣ ዘመኑ ያመጣውን አንዳንድ ትልልቅ እንድምታዎች፣ የዘመኑን ለውጥ በደንብ አጢኖ አገልግሎትን ከዛ ጋር አጣጥሞ ማለት ነው እና ወጣቶቹን በእግዚአብሔር ቃል ኮትኩቶ የማሳደግ ክፍተት ነው አሁን የሚታየው ማለት ነው። ይሄ እንግዲህ ከመስበክ ያለፈ ነው። ወጣቶችን ከማሳተፍ አንጻር፣ ወጣቶች ወጣቶችን እንዲያገለግሉ ከማድረግ አንጻር፣ አቅማቸውን ከማንቀሳቀስ አንጻር ሊሆን ይችላል። እና ያ ክፍተት የወለደው እንግዲህ በጣም ብዙ ነገር አመለጠን ብለን ባንልም ግን የሚያሳስቡ በጣም ዋና ዋና ነገሮች አሉ። ከጥቂት ዓመታት በኋላ ምን ሊሆን ይችል ይሆን ወይ? ይሄ ይቀየር ይሆን ወይ? ምክንያቱም ጊዜን የሚሰጥ ትውልድን የሚሰጥ እግዚአብሔር ነው። እኛ ጊዜ መፍጠር አንችልም። ወቅትን አመቻችቶ ለቤተ ክርስቲያን የሰጠ፣ ትውልድን ወደ ቤተ ክርስቲያን ያመጣ እግዚአብሔር ነው። ስለዚህ ያ ያሉበትን ተረድቶ እንትን እኛ አሁን ጥናት አድርገን ነበረ በእኛ አገልግሎት Leadership Transformation Ministries በተለምዶ LET ይባላል እና ኢትዮጵያ ውስጥ ያሉ ወጣቶች ላይ ጥናት አድርገን ነበረ። ከ5 ዓመት በፊት ነው እንደውም ይሄ ጥናት አርጅቷል። እና እያንዳንዱ ወጣት በአማካይ 5 ሰዓት ነው social media ላይ ጊዜውን የሚያሳልፈው ያኔ ማለት ነው። ለሁሉ ነገር ነው እዛ የሚሄዱት። ስለዚህ አሁን ይሄ የቴክኖሎጂ፣ የ social media፣ የ online Google ምናምን ቴክኖሎጂ ሳይሆን ለእነሱ ባህላቸው ነው። ልክ አሁን የኢትዮጵያዊ ባህል ብለን የምንኩራራበት የለም፣ ለእነሱ ባህላቸው ይሄ ነው። እና ከኢትዮጵያዊነትም አልፎ ዓለም አቀፍ ነው ያደረጋቸው። ኔትወርካቸው ብዙ ነው። እነሱ ላይ ያላረፈ የዓለም አስተሳሰብ የለም። ቤተ ክርስቲያን ከዚህ ሁሉ ጋራ ነው ፍጥጫዋ ማለት ነው። ትውልድን እንግዲህ ማርካ በክርስቶስ መልክ ቀርጻ ለማሰማራት ትግሉ ይሄ ነው ያለው። እና ወጣቶች አሁን እንደሚታወቀው ዝም ብሎ ማንም እየተነሳ ሰልፊ እየቀረጸ ማለት ነው። ቡና እየጠጣም ሊሆን ይችላል። እኔ ቡና ስለምወድ ነው። ፓስተር ብዙ እንደኔ ቡና አይወድም፣ ሻይ ነው የሚወደው። እና ማንም ቀርጾ በቃ እነዚህን ሶስት ነገሮች ብታደርጉ ህይወታቸው እንደዚህ ነው ይላል። አገልጋዩም ደግሞ እንዲሁ አለ አይደለም እንዲሁ ፈጠን ያለች ዝም ብሎ ያልተፈተሸና ያልተፈተነ ዝም ብሎ አመለካከት እንደ እግዚአብሔር ቃል ያልሆነ ብዙ ነገር። ስለዚህ ከዚህ ሁሉ ሊዋጃቸው የሚችል እውነቱን መለየት እንዲችሉ የእግዚአብሔርን ቃልና እውቀት የሚያስታጥቅ የክርስቶስ መልክና ምሳሌ ኖሯቸው እንዲሄዱ የሚያደርግ ውጤታማ የሆነ ተጣጣሚ የሆነ አገልግሎት የመስጠትና ያለመስጠት ችግር ይመስለኛል። ዞሮ ዞሮ ከዚህ ውጪ ሌላ አማራጭም ስለሌለን እሱ መፍትሄው ይመስለኛል። እና ቅድምም ቃሉ ሲነበብ መመለስ የሚለው ነገር ወደ እግዚአብሔር ቃል ነው የምንመለሰው። ፓስተር እንዳለው ግን ርቀናል ወይ ወድቀናል ወይ የሚለውን ራሱ ግንዛቤ ላይ መድረስ ራሱ እንደ አካል እንደ ቤተ ክርስቲያን እሱ ራሱ በጣም ገና ብዙ የሚቀረው ይመስለኛል። እና ያው
እንደ ቤተ ክርስቲያን አቋም ቤተ ክርስቲያንን የሚመሩ የሚያገለግሉ አገልጋዮች በትክክል ይሄ ህይወት እኛ ውስጥ አለ ወይ ብለው ራሳቸውን መጠየቅ መቻል አለባቸው ብዬ አስባለሁ። እንግዲህ አሁን ፓስተር ካነሳው ሀሳብ አንጻር ምክንያቱም ትውልዱን እያጣነው ስንሄድ ችግሩ ምንድን ነው ካልን ችግሩ ላይ ስንደርስ መውደቃችንን እናስባለን። ከመውደቃችን ግን መነሳት እንድንችል የእግዚአብሔርም ቃል መንፈሱም ይረዳናል፣ ቃሉም ይደግፈናል። እና ችግሩ አለ ቤተ ክርስቲያን ላይ እንዳለ ያው አሁን እናንተም እንደተናገራችሁት ብዙ ምንጮች አሉ ማለት ለውድቀቱ ምክንያት የሆኑ እነዛን ነው ወደኋላ ተመልሰን ማሰብ ያልቻልነው ይመስለኛል።
ያ አሁን መሰረታዊ ጥያቄ ቅድም ደጋግመን እንዳልነው ወድቀናል ወይ? አንድ ጓደኛ አለን ደጋግሜ አወራዋለሁ ይሄንን እና መኪና መሳፈር አይወድም፣ በጣም ይፈራል። እና እንደ አጋጣሚ ሆኖ አንድ ቀን ተሳፍሮ ሲሄድ ፒክአፕ ነበረች፣ ተገለበጠች እና በጎኗ ተኛች ማለት ነው።
የመጀመሪያ ቀን።
የመጀመሪያ ቀን። እና ሌሎቹ አቧራ እያራገፉ በኢየሱስ ስም ምናምን ይላሉ። እና ይሄኛው ጓደኛችን እዛው ተኝቶ ራሱን ቁንጠጥ ያደርጋል። ምንድነው ሲባል አይ እያረጋገጥኩ ነው አለው የለውም ብዬ።
ተርፌያለሁ አልተረፍኩም።
አዎ። እና እሱ የሞተው አሁን አይደለም፣ ሲሳፈር ነው የሞተው። ሲያስብ ነው፣ ድሮ ነው የሞተው።
ገና ሲያስብ ነው።
ስለተገለበጠች አይደለም አዎ። እና አሁን ግን check የሚያደርገውም እሱ፣ ሞትኩ ብሎ ያሰበውም እሱ። እና አንዳንድ ጊዜ መኖራችንን የምናረጋግጥበት መስፈሪያ መስፈሪያውን የሰራ ነው እኛ ከሆንን መስፈሪያው ልክ ሊሆን አይችልም። ስለዚህ የክርስትና መለኪያ ዘመን አይደለም፣ ጊዜ አይደለም፣ እድሜም አይደለም። የክርስትና መለኪያ ራሱ ክርስቶስ ነው። እግዚአብሔርም እኔ ቅዱስ እንደሆንኩ ቅዱሳን ሁኑ አይደለም ያለው። በቃ አሁን ፌስቡክ አስቸግሯቸዋል፣ ጉግል ማድረግ አስቸግሯቸዋል፣ ውሸት አስቸግሯቸዋል። ስለዚህ እንደ ጊዜው ኑሩ አላለም። ጊዜ ክርስትና ሊለካው አይችልም። እድሜ ክርስትና ሊለካ አይችልም። ቅዱስ ነኝና ቅዱሳን ሁኑ፣ እናንተ ብርሃንም ጨውም ናችሁ ያለው እያደጋችሁ ስትሄድ ብርሃን ትሆናላችሁ አይደለም፣ ናችሁ ነው። ስለዚህ አሁን ክፍተት አለ። አዎ ክፍተት አለ። የውድቀቱን ልክ ነው እንጂ የማናውቀው ችግሮች አሉ። ይህንን ችግር ግን ለመፍታት ወጣቱም ነባሩም ወይም ሽማግሌ የምንለውም ከወጣትነት በላይ የሆነውም ሰው ቁጭ ብሎ መነጋገር አለበት።
ይሄንን መነጋገር ለሀገር ይጠቅማል፣ ለቤተ ክርስቲያን ይጠቅማል። አንድ መሰረታዊ እውነት ግን መጽሐፍ ቅዱስ ልጆች በኃይለኛ ተዋጊ፣ በብርቱ ተዋጊ እጅ እንዳሉ ፍላጻዎች ናቸው ነው የሚለው አይደል?
እውነት ነው።
እንግዲህ ይሄ ፍላጻ ክፉ ነው ደግ ነው ማለት አንችልም። በእጁ የያዘው አካል ለምን ጥቅም ነው ያዋለው የሚለው ነው matter የሚያደርገው። ስለዚህ አሁን ለምሽ እንዳለው 83% ነው ከ26 ሚሊዮኑ ምናምን ከተባለ ወደ 22 ሚሊዮን አካባቢ ነው ከተባለ ይሄንን ክፉ ማለት አንችልም። By virtue of its number ማለት ክፉ ነው ማለት አንችልም። የወደቀ ነው ማለት፣ ለጠላትነት የተዘጋጀ ነው፣ ቤተክርስቲያን የሚከፋፍል ነው ማለት አንችልም። ስለዚህ ይሄንን እንዴት አድርገን ለእግዚአብሔር ዓላማ፣ ለእኛ ዓላማ ሳይሆን፣ ለአንድ የቤተ ክርስቲያን denomination ዓላማ ሳይሆን፣ ለኢትዮጵያ ዓላማ ሳይሆን፣ ለትውልድ ዓላማ በጋራ እንዴት አድርገን ይሄንን እንቅረጽ፣ ለተፈጠረለት ዓላማ እንዲኖር እንዴት እናድርግ የሚለው ያለ ድንበር ሁላችንም ልንሰራ ይገባል። ይሄ በደንብ መታሰብ ያለበት፣ በደንብ መነገርም ያለበት ጉዳይ ነው። አይ የያዘው ነው እንጂ ያስቸገረው ፍላጻው ጥሩ ነበረ፣ ፍላጻው ነው እንጂ የጎዳው የያዘውማ ምን አደረገ የምንልበት መንገድ ሁላችንም አንድ ላይ ነው ያለነው። እኔ እድሜ ከማሳድጋቸው ልጆች በላይ መሆኑ አገልጋይ ሆንኩ አልሆንኩ፣ ክርስቲያን ሆንኩ አልሆንኩ ተጠያቂነት አለብኝ። በእጄ ውስጥ ነው ያሉት። እኔ የምሰማውን የምናገረውንም የማደርገውንም ነው የሚከተሉት። ስለዚህ ይሄንን ቁጭ ብሎ መነጋገር የአንድ ፓርቲ የአንድ ቡድን ብቻ የሚፈታው የሁለታችንም ንግግር ያስፈልጋል። ስንነጋገር ግን መጽሐፍ ቅዱስ እንደሚለው ልጅን በሚሄድበት መንገድ ምራው፣ ሲያረጅ ከሱ ፈቀቅ አይልም እንደሚል ስንነጋገር ግን እንዴት ነው የምንነጋገረው ነው ጥያቄ የሚሆነው። የማንግባባውም በዚህ ምክንያት ነው። አሁን እኔ ሁለት ልጆቼ አንድ ላይ ቁጭ ብለው በጣም አፍላ ወጣት በነበሩ ጊዜ፣ አሁን ትንሽ ከፍ ብለዋል። በራሳቸው አማርኛ ያወራሉ። እኔ understand ማድረግ አልችልም። ያሳደግኩት ገብቷል። ቁጭ ሆኖ ያደገው በራሱ ቋንቋ ሐሜት ሊሆን ይችላል፣ ምስጢር ሊሆን ይችላል። እኔ ቁጭ አድርገው በራሳቸው ቋንቋ ሲያወሩ እኔ አንዳንድም ያበሳጨኛል፣ አንዳንድም በራሴ አፍራለሁ። የራሳቸውን ቋንቋ ይፈጥራሉ። እኛ ደግሞ የምናውቀው በቋንቋችን ወይም በጣም የተለመደውን ቋንቋ እንነጋገራለን። እሱም ጉዳያቸውም ላይሆን ይችላል ወይም ላይገባቸውም ይችላል። ስለዚህ ስንነጋገር እንነጋገራለን፣ እንወያያለን እንላለን እንጂ እንሰብካለን፣ እናስተምራለን እንላለን እንጂ የሰበክነው ሌላው ነው። ምክንያቱም በሚገባቸው ቋንቋ አይደለም የሰበክነው። አሁን እዚህ እንግሊዝኛ ብቻ የሚሰማ ሰው ፊት ለፊታችን ቁጭ ብሎ እኛ በአማርኛ ወይም በአፋን ኦሮሞ ወይ በትግርኛ ብንሰብክ ድምፅ ይሰማል እንጂ አልተገነዘበም። ስለዚህ የወጣቶቹ ቋንቋ ምንድን ነው? በምን ሁኔታ ነው ሊረዱን የሚችሉት? ስለዚህ በጅምላ ወጣቶች ችግር ፈጣሪዎች ናቸው ብለን ማለት አንችልም። እኛም ወጣት ነበርን፣ ወድቀናል፣ ደግሞም ተነስተናል። ሌሎች ሊያደርጉ የማይችሉትን አድርገናል። ሌሎች ሊያለሙ የሚችሉትን ደግሞ አጥፍተናል። በእድሜያችን ያለፍንባቸውን ነገሮች መርሳት የለብንም ከወጣቶች ጋር ስናወራ። ሌላው ሰው መሆናችንን ማወቅ አለብን። ሰው ነን፣ ወጣት ሆነን አልፈናል። አሁን ፓስተር ስለሆንክ፣ ሽማግሌ ስለሆንክ፣ የሆነ ዶክተር ስለሆንክ ወጣትነትን አይተህ የማታውቀው እና ጭራቅ አድርገህ መሳል የለብህም። እድሜ ግዴታ ነው። ግልጽነት ያስፈልጋል። ስለዚህ ቅድም እሷ እንዳለችው አንድ ሰው መጥቶ ፊት ለፊት ችግሩ ሊነግረኝ መጥቶ እንደገና ሌላ ችግር ይዞ መሄድ አይፈልግም ወጣት። ስለዚህ ጉዳዩን አስረድቶ ጥፋትም ከሆነ ውድቀትም ከሆነ ወድቄያለሁ ብሎ ነገር ግን የነገውን አቅጣጫ የሚያሳየው ሰው ይፈልጋል። አንተ ድሮውንም ብሎ የሚለው አይፈልግም። ማንኛችንም አንፈልግም። እና ሰው እንደነበርን፣ እንደነሱ ወጣቶች እንደነበርን፣ ተሳስተን እንደነበረ መታመናችንን የሞራል ልዕልና መኖራችንን ነው እንጂ የሚያረጋግጥ የሚፈልጉት የሁሉ ነገር አዋቂ አድርገው አይስሉንም። እና በአንድ በኩል ያልኩት እኔ ምን አገባኝ ብለን የምንተወው ጉዳይ አይደለም፣ በእጃችን ያለ ፍላጻ ነው። በሌላ በኩል ደግሞ ይሄንን ፍላጻ በአግባቡ ለተፈጠረለት ዓላማ ለማዋል መግባባት መቻል አለብን። አማርኛ ስላወራን ተግባባን ማለት አይደለም። አፋን ኦሮሞ ስላወራን ተግባባን ማለት አይደለም። ትግርኛ ስላወራን ተግባባን ማለት አይደለም። ወጣቶች እንዲገባቸው ብቻ ሳይሆን እንድንግባባም ይፈልጋሉ።
ስለዚህ ወጣቶች ልጆችን በሚሄዱበት መንገድ ምራው ማለት ትክክለኛው መንገድ እኔ የመጣሁበት ማለት አይደለም። እሱም የሚሄድበት ነው። የእሱን መንገድ recognize ማድረግ አለብኝ። ከኃጢአት በመለስ የእሱን መንገድ፣ የእሱን የሚያመልክበትን፣ የሚዘምርበትን፣ የሚሰብክበትን፣ የሚያነብበትን መንገድ ነው ማስተካከል ያለብን እንጂ ክርስትና ማለት 40 ቀን ጾሞ ጸልዮ ባዶ እግር ሄዶ በስደት በእስር ቤት ገብቶ እያልኩ ብለፈልፍለት አይገባውም፣ ሊሆንም አይችልም። እሱ የኔ መንገድ ነው፣ የእሱ መንገድ ደግሞ ሌላ ነው። ስለዚህ ይሄ ስናወራም ይህንን መገንዘብ ማወቅ አለብን የምለውን ለማከል ነው።
ክብር ለጌታ ይሁን። አሁን ፓስተርም እየተናገረ በነበረው ሀሳብ ላይ እሱ እያወራ መንገድን ማቅናት የሚለው ሀሳብ እውነት ትልቅ ሀሳብ ነው። ምክንያቱም ወጣት ስትሆን ብዙ ነገሮች ናቸው አብረው ከሚጓዙት፣ እድሜህ በራሱ ይዞት የሚሄደው ነገር እና ብዙ ጊዜ ከአገልጋዮች እና ከወጣቱ ጋር ያለው ግንኙነት ወይም ቀረቤታ ይመስለኛል ብዙውን ነገር እየገፋም ያለው። የመጀመሪያው ነገር እኛም ራሳችን አገልጋዮች ብለን እዛ በቤተ ክርስቲያን ውስጥ የተቀመጥን ቤተ ክርስቲያንን የምንመራ አገልጋዮች ፍቅሩና ሸክሙ አለን ወይ? በመጀመሪያ ደረጃ ምክንያቱም እንዳለው ፓስተር እንደው በጽድቅ ያለኔ በፍጹም በጽድቅ ጎዳና መጥቼ እዚህ ጋር የደረስኩት ብለን ጽድቃችንን እያወጅን የምንሄድ አገልጋዮች አይደለንም። ምክንያቱም መጽሐፍ ቅዱስ ሲናገር ጽድቃችን የመርገም ጨርቅ ነው ነው የሚለው። ከኛ የሆነ ነገር የለም። ተመርጠን አገልጋይ እንድንሆን ሲያስቀምጠን እግዚአብሔር የወደደውና የመረጠው መንገድ ስለሆነ፣ ስለዚህ እነዚህ ወጣቶች በብዙ ነገር አሁን ደግሞ እንደውም ትንሽ ወደዛ ከ10 ከ15 ከ20 ዓመት ወደዛ የነበረው ትውልድ ይሻላል። የአሁኑ ትውልድ ቅድም ፓስተር እንዳለው ብዙ ነገር እጁ ላይ ስለሆነ የሚገባበት የሚወጣበት መንገድ ሰፊ ነው። የበፊቱ challenge ምናልባት ቅድስና ሊሆን ይችላል። ወደኩ ብሎ ሲመጣ የቅድስናን ጉልበት ብቻ ሊሆን ይችላል። ነው ለምን እንዲያረክ ልትለው ትችላለህ። የአሁኑ ልምምድ ግን ፈርጀ ብዙ ነው። ቤተ ክርስቲያን ይሄንን እንኳን ተሸክማ ለመሄድ ዝግጁ ናት ወይ? ምክንያቱም ቴክኖሎጂው በእጃቸው ላይ ያለው ቴክኖሎጂ ብዙ ነገርን እንዲለማመዱ ወደ ብዙ ነገር ውስጥ እንዲገቡ መንገድ ከፍቶላቸዋል። ምክንያቱም ትንሽ ደቂቃ ዞር ሲሉ ስለሚያገኛቸው ትንሽ ብቻ ነው የሚፈልገው። ቀና የነበረው መንገድ ላይ ትንሽ ዞር ካሉ እረፍትም ፋታም አይሰጣቸው። ስለዚህ እነዚህ ወጣቶች በእንደዚህ አይነት ማንነት ውስጥ ገብተው ማምለጥ እንኳን ፈልገው ሲመጡ በትክክል የአገልጋዩ ፊት ይበራ ይሆን? እንደገና ልቡስ ይራራል? እኔ ብዙ ጊዜ ስላየው ምናልባት እንግዲህ እግዚአብሔር እድል ሰጥቶኝ ካለሁበት የስራ ሁኔታ አንጻር የብዙ አገልጋዮችን ሕይወት የማየት እድል ገጥሞኛል እና ደስተኞች አይደሉም። ሰው ገና ሊያወራቸው ሲመጣ no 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 ቀጠሮ አለበት፣ ዛሬ ሊያወራህ አይችልም። ያ ሰው ምናልባት ወይ ራሱንም ሊያጠፋ ሊሆን ይችላል። ምክንያቱም የአሁኑ challenge እንደ በፊቱ በዝሙት ወድቆ መምጣት አይደለም። ቻሌንጁ ብዙ ነው። ቤተ ክርስቲያን እየፈራች ነው ያለችው። ለማውራት ትፈራለች። ወንድና ወንድ ሴትና ሴት ተብሎስ ማውራት አትፈልግም። ምክንያቱም ግን አለ church ውስጥ እየተባለ ተግዳሮት ሆኖባታል church። ይሄንን ተሸክሞ ከዚህ ውስጥ ለማውጣት ይሄንን ሰው የክርስቶስ ኢየሱስ ገንዘብ ለማድረግ አገልጋዩ ትከሻው ሰፊ ነው ወይ? እንዴትስ ነው ይሄንን ቤተ ክርስቲያን ራሷን፣ ምክንያቱም ቅድም ስትናገሩ ነበረ፣ የመጀመሪያ ደረጃ ራሳችንን ማደራጀት፣ ማስፋት፣ በእውቀት ራስን ለክርስቶስ በመስጠት ነኝ እኔ ጻድቅ ነኝ ብሎ መግፋት ሳይሆን እዚህ ውስጥ እኔም አልፌያለሁ፣ ይሄን ተግዳሮት እኔም አውቀዋለሁ ብሎ በፍቅር አቅፎ ከዚህ ህይወት ውስጥ ለማላቀቅ ቤተ ክርስቲያን ምን ያክል ዝግጁ ሆናለች?